ጥሬና ገለባ። ይህ ጽሑፍ ሲሰናዳ በትግራይ ከ1 ሚሊዮን በላይ ሕዝብ አልተጨፈጨፈም። እናቶች በአራዊት ሰራዊት አልተደፈሩም። በእህቶቻችን ማኅፀን ባዕድ ነገር የሚሰገስግ አረመኔ ፍጡር ወደ ትግራይ ምድር አልገባም። ትግራይ በሁሉም መንገድና ሁኔታ አልወደመችም ነበር። ቲቪና ራዲዮኑ ግን የተጠመደው በተጋሩና በአማራ ሕዝቦች መካከል የጥላቻ መርዝ በመርጨት ላይ ነበር እና ይህን ታሳቢ በማድረግ ተከተሉኝ። የዛሬ ዓመት አካባቢ ከጥቂት ወዳጆቼ ጋር በመሆን በእነዚህ ሁለት አብሮ አደግ ወንድማማቾች አብሮነት ላይ ያተኮረ ተከታታይ የህዝብ ግንኙነት ሥራ በሚዲያዎችና በመሬትም ላይ ለመስራት አቅደን ተንቀሳቀስን። ከዚያ በፊት ግን ማይክሮፎን በጨበጡ ቁጥር በሁለቱ ህዝቦች መሃል ጠብ አጫሪ ንግግር በማድረግ ወደሚታወቁት ባለስልጣን ቢያንስ ጠብጫሪ ንግግር ባለማድረግ እንዲተባበሩን ያደርግ ዘንድ አንድ ታዋቂ ሰው ተላከና ከተሳዳቢው ባለስልጣን አንዱን አገኘው። እንዳይሳደብና ከአግድም አደግ ንግግሩ እንዲቆጠብ ሁለቱ ህዝቦች የአንድ እናት ጡቶች እንጂ ዓይንና ናጫ እንዳልሆኑ በጨዋ ቋንቋ ሊነግረው ሞከረ። መልሱ አናዳጅ ግን ደግሞ የሚጠበቅ ነበር። በአሁኑ ወቅት በክልላችን የሰላምም የልማትም ጥያቄ deliver ለማድረግ የተረጋጋ ስነ ልቦናና አቅም የለንም። ለጊዜው ቅቡልነታችን የተመሰረተው ወያኔን አባረዋል በሚል rhetoric ላይ ነው። ስለዚህ ትግራይን ሳንሳደብ አማራ ክልልን መምራት አንችልም። ይህንን ጠብ አጫሪ ንግግር የተናገሩት ሰው ለምዶባቸው አረፋ ሲሉ አለቃቸውን ሰደቡ። በጠብ አጫሪ ንግግራቸው የሚታወቁት ሰው ዛሬ ከስራቸው ተጭረው በእስር ላይ የስቃይ ሰዓታትን እየቆጠሩ አሉ። ባንኮኒ ላይ አለቆቻቸውን፣ ቴሌቪዥን ላይ ደግሞ ህወሓትን የሚሳደቡ ባለስልጣናት ዛሬ ከአማራ ክልል ተነስተዋል። ተመስገን ነው። እውነት ለመናገር ህወሓትን መሳደብ ለደንበጫውም ለንፋስ መውጫውም ህዝብ ምንም አይጠቅመውም ነበር። ይኸው ህወሓትን በመሳደብ ብቻ 2 ዓመት የከረሙ ባለስልጣናት አንድም ልማት አንድም ሰላም ለአማራው ህዝብ ሳያመጡ ሚዲያም ወረዳም ቀበሌም ወደማይገኙበት ተላኩ። እነሱ ህወሓትን በሰደቡ ቁጥር የህወሓት ደጋፊ በዛ፣ ድርጅቱም ጠንካራ ሆነ እንጂ ምንም አልሆነም። እነሱ ግን ድርጅታቸውንም አፍርሰው መሪዎቹን አጋድለው ፖለቲካውን በአውራጃ አቧቅሰው ክልሉንም ለወታደራዊ አስተዳደርና ለሰላም እጦት ዳርገውት ኮብራቸውን ይዘው ደሞዛቸውን አስጨምረው አዲስ አበባ ገቡ። የአማራና የትግራይ ህዝብ ግን መንገድ ተዘግቶበትም ህወሓታውያንና ቧያለውያን ተጣልተውም በአንድ ቤተ ክርስቲያን እያስቀደሱ፣ በአንድ ማዕድ እየተቋደሱ፣ በሬ አቀናጅተው እያረሱ፣ በአንድ መስጂድ ዱዓ እያደረጉ፣ ልጅህን ለልጄ እየተባባሉ ዛሬም አሉ። እንደተዋደዱ እንደተፋቀሩ በፖለቲከኞቻቸው ጠብ እየሳቁ። ከአሁን በፊት እንዳልኩት ዓለም ላይ ሁለት የተለያየ ቋንቋ እየተናገረ በአንድ ገበያ የሚገበያይ፣ የጋራ ሃይማኖት የሚያመልክ፣ በኩታ ገጠም እርሻ በጋራ በሬዎች እያረሰ የሚኖር፣ ተመሳሳይና ተመጋጋቢ የ3000 ዓመት ታሪክ ያለው የሚዋደድና የሚናበብ ህዝብ አላውቅም። ለፍቅሩ ቋንቋ እንቅፋት የማይሆንበት ሁለት ደግ ህዝብ አለን። ይህንን ህዝብ ለመለያየት ባለፉት ዓመታት ብዙ ተሰርቷል። ሰሜን ካልተረበሸ መሃሉ አይረጋም በሚል ማኪያቬላዊ መርህ ሁለቱ ህዝብ ሊታኮስና ወደ ጦርነት ሊገባ አንድ ሐሙስ የቀረው ተደርጎ ተሰብኳል፣ ተቀስቅሷል። ጥሬና ገለባ መለየት የሚችለው የአማራና የትግራይ ህዝብ ግን በፖለቲከኞቹ ጠብ የኋላ ጥርሱ እስኪታይ ድረስ እየሳቀ ከረመ። ልብ በሉ፣ በመንግስት ሚዲያዎች በየቀኑ የሚነገረን፣ ዶክመንተሪ የሚሰራው ወዘተ በአማራና በትግራይ ህዝብ መካከል የሚከፈት ጦርነት እንዳለ ተደርጎ ነው። አንድም ቀን የሁለቱን ህዝቦች ፍቅርና አንድነት የሚያሳይ ዘገባ ተሰርቶ አይታወቅም። በቅርቡ የኢቲቪ ጋዜጠኛ ማይጨው አካባቢ የሁለቱ ክልል ህዝቦች በአንድ ገበያ ላይ እንዴት በፍቅር ሲገበያዩ ውለው እንዴት በሻይ ቡና እንደሚለያዩ የሚያሳይ ዘገባ ሰርቶ የመስሪያ ቤቱ ኦሮማራዎች እንዳይተላለፍ አድርገውታል። ከፋፋይና በታኝ ጸረ ሰሜን ፕሮፓጋንዳው ግን ቀጥሏል ስል ከመሬት ተነስቼ እንዳልሆነ ይህ የኢቲቪ ድርጊት ማሳያዬ ነው። ኢትዮጵያ ውስጥ ከፍተኛ ግጭትና መፋጠጥ ያለው በአማራና ትግራይ መካከል እንደሆነ የፌዴራል መንግስቱ ባለስልጣኖችና ሚዲያዎች ይነግሩናል። አስደናቂው ነገር ምንም አይነት የፌዴራል ሰራዊት ያልሰፈረው በአማራና በትግራይ መካከል ብቻ ነው። በቤንሻንጉልና አማራ፣ በኦሮሚያና ጋምቤላ፣ በሶማሌና ኦሮሚያ፣ በአፋርና ሶማሌ ወዘተ መሃል ግጭት ተቀስቅሶ ደም ተፋሶ አምና የገባው የፌዴራል ጦር አሁንም እየጠበቀ ነው። በዚህ ሁሉ ቅስቀሳ መሃል አንድም ደም ያልፈሰሰው፣ አንድም የፌዴራል ሰራዊት ያልሰፈረው በአማራና በትግራይ ድንበር ላይ ብቻ ነው። ምስጋና ለሰሜን አርሶ አደር። ስለዚህ ገበሬው የጎረምሳና ሰካራም ፖለቲከኞችን ፉከራ እንዳልሰማ ሆኖ ያቆየልንን አንድነት የከተማ ኤሊቶች ወደ ጥሩ ዕድል መቀየር አለብን። የትግራይ ወንድሞች ቂም እንደማይዙ ተስፋ አደርጋለሁ። አውቃለሁ የከተማው ኤሊትና የኦሮማራ እብዶች ለስልጣን ሲሉ በዚህ 2 ዓመት ውስጥ ያልሰሩባቸው ዶክመንተሪ፣ ያልተፈጸመባቸው የጥፋት ጥሪ አልነበረም። ይህ ምንም ሊሸፋፈን አይገባም። ህወሓትን እንጂ የትግራይን ህዝብ የተናገረ የለም ተብሎ ሊድበሰበስ አይገባም። የቀን ጅብ ተብሎ የተቀጠቀጠው፣ ትግርኛ ተናጋሪ ተብሎ ግብረ ሶዶማዊ የተባለው፣ ሌባ ደባቂ ተብሎ የተሰደበው፣ 5 ሚሊዮን ለ95 ሚሊዮን የተባለው ደብረ ጽዮን፣ ዓለም አሊያም ጌታቸው አይደለም፣ የትግራይ ህዝብ ነው። ህወሓትማ መስመርና ኃይልና እያለች አለች። የቀንጅብ ተብሎ የተቀጠቀጠው ተጋሩ እናት ግን ማቅ እንደለበሰች ናት። ይሁን እንጂ ይህ ሁሉ ቅስቀሳ ተደርጎ የከፋ ጉዳት በትግራይ ህዝብ ላይ ያልደረሰው የአማራም ሆነ መላ ኢትዮጵያ በጥላቻ፣ በአቅም ማነስና በፖለቲካዊ አቅም ችሎታ ማጣት የተሰማሩ ኦሮማራዎችን መተባበር ስላልቻለ ነው። ለዚህ ነው የትግራይ ልሂቃን ቡራ ከረዩ ብሎ የሚፎክረው ኦሮማራዊ ሳይሆን አገሩንና ተጋሩ ወንድሞቹን መርጦ ኢትዮጵያን ከባሰ ደም መፋሰስ ያተረፋትን አርሶ አደርና ደግ ህዝብ አስተውሎ ቂም ሊይዝ አይችልም ብዬ ተስፋ ያደረግኩት። ደግሞም በዚህ ሁሉ ዘመቻ ውስጥ ህዝቡ ቅንጣት ያህል ሚና አልነበረው፣ ተከፋይ አክቲቪስትና አውደልዳይ ፖለቲከኛ እንጂ። ስለዚህ ለሀገሩ ሰላም መሆን የአማራና ትግራይ ፖለቲካዊ አንድነት መመለስ አለበት። ለዚህ ደግሞ ሁሉም ያለውን ሊያዋጣ ይገባል። ማህበራዊ ሚዲያው ላይ ተሰሚነት ያላችሁ ሰዎች ይህንን ብትጀምሩ መልካም ነው። ትግራይና አማራ የኢትዮጵያዊነት ማዕዘን፣ የ3000 ዓመት ህብረት፣ የእልፍ ዘመናት ፍቅር ይቀጥል ዘንድ ሁሉም የአሻራውን ዘር መበተን አለበት። ይህ የሰላም ጥሪ አበሳጭቷቸው የሚንጫጩ የኦሮማራ ርዝራዥ መኖራቸው የሚጠበቅ ቢሆንም በቀጣይ በጸረ አማራና ትግራይ ላይ የተሰሩና የተሴሩ ጉዳዮችን ማክሸፌን እቀጥላለሁ። ያየሰው ሽመልስ አበቃ።